የማቴዎስ ወንጌል ምዕራፍ 6 ቁጥር 8። በከንቱ ስለዚህ አትምሰሏቸው፣ ስለምትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። እንግዲህ እናንተ እንዲህ ጸልዩ። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተና አታግባን። መንግሥት ያንተ ናትና ኃይል፣ ክብርም ለዘላለሙ አሜን። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። ቅዱስ
ቅዱስ ኃያል ቅዱስ ሕያው ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው
ጸጋሁ ለእግዚአብሔር የሀሉ ምስሌክሙ።
መንፈስከ።
አእኵትዎ ለአምላክነ።
ይደሉ ንሴብሖ
አስተማስል አምሳለ መንግሥትከ ቦቱ በእንቲአከ ወበእንተ ፍቁር ወልድከ እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም። አሜን አሜን በሉ። አምላካችን አሜን ሕይወታችን ያለምልምልን። አሜን ያላሉትን በአሚነ ሥላሴ አሳምኖ አሜን ያሰኝልን። በኪዳነ ቃሉ በሕገ ወንጌሉ በአጹረ መስቀሉ መዓቱን በምሕረቱ ይመልስልን። አስቡን አትርሱን ያሉንን በውጭም በአገር ውስጥም ያሉትን የተጨነቁትን ሁሉ በምሕረትና በቸርነቱ ያስብልን። ጾማችን ጸሎታችን ተቀብሎ አምላካችን የመጣውን ክፉ መዓት ሁሉ ከሀገራችን ከሕዝባችን ያስወግድልን። ለብርሃነ ትንሣኤው በሰላም በጤንነት በፍቅርና በደስታ ያድርሰን። የሞቱትን ገነት መንግሥተ ሰማያት ያውርስልን። የታመሙትን ምሕረት ሰጥቶ ይፈውስልን። ሰላም ያዋለን ሰላም እንዲያሳድረን ጉባኤያችንና ሕይወታችን እንዲባርክልን። አቡነ ዘበሰማያት።
ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣
በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን
ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። አባቶች፣ እናቶች፣ እህቶች፣ ወንድሞች ሁላችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐንና ቅዱሳን ሁኑ። እኔንም እናንተንም ለመንግሥቱ የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እያልን እንለምነው። ያለፈውን ይቅር እንዲለን በሚመጣው እንዲጠብቀን ስለ እናቱ ስለ ቅድስት ድንግል ማርያም ብሎ እንዲራራልን እንዲለመን በእንተ እግዝእትነ ማርያም እንበል 12 ጊዜ። በእንተ እግዝእትነ ማርያም። ሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ሆይ ይህችን ሰዓት ባርከህ ቀድሰህ በዚህ ቦታ ስላቆምከን፣ እንድናመሰግን ስለፈቀድክልን ስምህ የተመሰገነ ይሁን። አባቶች ካህናት፣ ወንድሞች ዲያቆናት፣ እዚህ የተሰበሰባችሁ እናቶች፣ አባቶች ሁላችሁ እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አምላካችን እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። ይህችን ሰዓት ባርኮ ቀድሶ በዚህ ቦታ ቆመን እሱን እንድናመሰግን እንድናገለግለው ስለረዳን አሁንም በድጋሜ ስሙን እናመሰግናለን። ትምህርት እንማራለን። መምህር ወደ መድረኩ ከመምጣታቸው በፊት አንድ የመግቢያ መዝሙር አብረን እንዘምራለን። አናጨበጭብም፣ እልል አንልም። እግዚአብሔርን ብቻ እናመሰግናለን። እግዚአብሔር ይመስገን ይችን ቀን ቀድሶ ለሰጠን፣ ከያለንበት ሰብስቦ ለዚህ ያደረሰን የሚለውን ዝማሬ ያለ ጭብጨባ እንዘምራለን። እዚህ ሰዓት ያደረሰን አምላክ ስሙ የተመሰገነ ይሁን። እግዚአብሔር ይመስገን ይችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ይችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ ላደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ላደረሰን እግዚአብሔር ይመስገን። ይችን ቀን ቀድሶ ለሰጠን እግዚአብሔር ይመስገን። ይችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ ላደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ላደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ላደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ላደረሰን እግዚአብሔር ይመስገን። ይችን ቀን ቀድሶ ለሰጠን እግዚአብሔር ይመስገን። ይችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ ላደረሰን። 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 በእውነት ለአምላካችን ለእግዚአብሔር ተራራውን ደልድሎ ሸለቆውን ሞልቶ እንደ እርሱ ፈቃድ እንደ እርሱ እርዳታ ይችን ቀን እንድናይ በዚህም ቦታ ቆመን እንድናመሰግነው ስለረዳን ስሙ በድጋሚ የተመሰገነ ይሁን። እንግዲህ እንዳላበዛ ወደ ትምህርቱ ነው የማስተላልፋችሁ። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ኤርምያስ በመካከላችን ይገኛሉ። ምናልባት ዛሬ በ flight ምክንያት ትንሽ ሊዘገዩ ይችላሉ።
ዛሬ አብረውን ባይሆኑም ነገር ግን አብረው እንደሚሆኑ፣ ነገ ያለውን መንፈሳዊ መርሃ ግብር በዛኛውም ቤተ ክርስቲያን በዚህም እንደሚያከናውኑ ተስፋ አለን ወይም ይገኛሉ ማለት ነው። ሌሎች መልእክቶችን በፕሮግራሙ ፍጻሜ እናስተላልፋለን። መምህራችን መምህር ነዋይ በመካከላችን ስላሉ እሳቸው የሚናገሩበትን ርቱዕ አንደበት፣ እኛ ደግሞ የምንሰማበትን ቀና ልቦና እግዚአብሔር አምላክ ለሁላችንም ያድለን።
በስመ አብ። ድምጻችሁ አይሰማም በዚህ ትልቅ ቤት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ አዕይንተ እግዚአብሔር አበው ካህናት፣ ለተልእኮ የተሾማችሁ ወንድሞች ዲያቆናት፣ እንዲሁም በቤቱ እንድታድጉ የተጠራችሁ ሕፃናቶች ሁላችሁም በወደደንና ባፈቀረን በልዑል አምላካችን እግዚአብሔር ፍጹም መንፈሳዊ ሰላምታ እንደምናመሻችሁ። ከሰማይ ምሕረቱን ልኮ ከምድር መዓቱን አርቆ ሳይገባን እንደ ምሕረቱና እንደ ቸርነቱ በፊቱና በቤቱ የሰበሰበን የቸርነት ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደው ባለፈው ጊዜ ስንነጋገር የአንዳንድ አባቶች የአንዳንድ ወንድሞች ስጋት ወደፊት ይህንን ቤተ ክርስቲያን ምን ሰው ይሞላዋል ብለን አስበን ነበረ እና ዛሬ ደግሞ በዚህ ጉባኤ እንኳን ስናይ ያውም ገና ዋዜማ ላይ ነን። ነገን ለምናየው ተስፋ እግዚአብሔርን እንድናመሰግን ነው ዛሬ የተሰበሰብነው። ዛሬ እንኳን ሊጠበን ትንሽ ነው የቀረውና ይሄንን ጊዜ ይሄንን ሰዓት የሰጠን አምላካችን እግዚአብሔር የተመሰገነ ይሁን። ባለን ጊዜ የምንማማርበት የትምህርታችን ርዕስ የእግዚአብሔር ፈቃድ የሚል ነው። የእግዚአብሔር ፈቃድ። ሁላችንም በጥሞና ሆነን እንድንሰማ፣ በሕይወታችን ውስጥ መልስ የሚሆኑ ነገሮች እንደምናገኝ ተስፋ አለኝ። ከኛ ከምናስተምረው ብቃት ሳይሆን ምስጢርን ገልጾ ሰዎችን ከሚጠቅመው ከእግዚአብሔር የተነሳ ማለት ነው። የእግዚአብሔር ሥራ በመምህራንና በአማኙ መካከል በሰዎች መጠን እያደረገ ለሰዎች ልብ በሚመች መልኩ የእኛን ሐሳብ የሚፈውስበት መንገድ ነው። በእኛ አንደበት መካከልና በእናንተ የጆሮ ልብ መካከል ማን አለ? እግዚአብሔር መንፈስ ቅዱስ አለ። ጥያቄ የሆነብንን ነገር በእያንዳንዳችን የሚመልሰው መንፈስ ቅዱስ ነውና የትምህርታችንን ርዕስ በጋራ እንላለን። የእግዚአብሔር ፈቃድ በሉ። ስለ እግዚአብሔር ፈቃድ በጣም ሰፊ ትምህርት ነው። በሕይወታችን በየጊዜው በየሰዓቱ በየዕለቱ ይሄንን ቃል እንጠቀምበታለን። ነገር ግን ከመጽሐፍ ቅዱስ አስተምህሮ አንጻር የእግዚአብሔር ፍቃድ ምንድን ነው? የእግዚአብሔርስ ፍቃድ ያልሆነ ነገር ወይም ያልሆነው ነገር ምንድን ነው የሚለውን ነገር ልንለይ ያስፈልጋል። የምንነካው፣ የምንሰራው፣ የምናደርገው የምንወስነው ውሳኔ ሁሉ እውን የእግዚአብሔር ፈቃድ ነው ወይ? ካልሆነ ደግሞ የእግዚአብሔር ፈቃድ ማለት ምን ማለት ነው? በእግዚአብሔር ፈቃድ ውስጥ የእኛ ድርሻ አለ ወይ የሚለውን የእግዚአብሔርን ቃል አንስተን ነው የምንነጋገረው። ወንጌሉ ሲነበብ ሁላችንም ሰምተነዋል። ወንጌሉ ምንድን ነው? የማቴዎስ ወንጌል ምዕራፍ 6 ቁጥር 8 ላይ እናንተ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ። እንግዲህ እናንተስ እንዲህ ጸልዩ፣ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ። እስቲ አብራችሁ ይበሉ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። አያችሁ፣ የአቡነ ዘበሰማያት ጸሎት የጀመረው በልመና አይደለም። በምንድን ነው? በምስጋና። ስሙን ማን ብለን በመጥራት፣ ስሙን ማን ብሎ በመጥራት አባታችን ሆይ። አያችሁ፣ ማንም እኮ ቢወዳችሁ ከወለዳችሁ በስተቀር ይሄንን ጸጋ የሚሰጥ አለ አለ እንዴ? የለም። ወላጅ እኛን ስላስገኘ አባት ይባላል። የሰማዩ አባት እኛን አስገኚ ለሁሉ አባት የሆነ ምድራዊ ሰው ምድራዊ ወላጅ አባት የሚሆነው ለወለደው ነው፣ ለወለደው ነው። ምንም ብትወዱት ምንም ቢወዳችሁ አንድ ሰው የአባትነት ስልጣን አይሰጥም። አባ አባት ብለን እንድንጮህበት የልጅነትን መንፈስ ለእኛ ሰጥቷል። እርሱ አባት ሲሆን እኛን ልጆች አደረገን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስምህ ይቀደስ፣ ስምህ ቅዱስ ነው፣ ስምህ ምስጋና ይገባዋል ካለ በኋላ መንግሥት ትምጣ፣ በሰማይ የሆነ ዙፋንህ፣ በሰማይ ያለው ምስጋና፣ በሰማይ ያለው ቅዳሴ በምድርም ትሁን። ስምህ ይቀደስ፣ መንግሥት ትምጣ። የእግዚአብሔር መንግሥት ጌታችን መድኃኒታችን ኢየሱስ ክርስቶስ ለአይሁድ አዲስ ስለሆነው ስለ እግዚአብሔር መንግሥት ሲያስተምር አይሁድ ምን ብለው ጠየቁት? የእግዚአብሔር መንግሥት ከወዴት አለች? መንግሥት የምትለዋን ቃል ሲሰሙ እነሱ ይጠብቁት የነበረው በወቅቱ ባርነት ላይ ስለነበሩ ከዚያ መንግስት ከሮማ አገዛዝ የሚያወጣቸውን ስለፈለጉ ያቺ የእግዚአብሔር መንግስት የት ናት አሉ። ጌታ ምን አለ? መንግሥተ ሰማያትሰ በማእከሌክሙ ሀለወት፣ የእግዚአብሔር መንግሥት በመካከላችሁ ናት እንጂ በመጠባበቅ አትመጣም አለ። አንድም የመንግሥተ ሰማያት ባለቤት እርሱ ከማን ጋር ስለሆነ? ከእነርሱ ጋር ስለሆነ። በኋላም እናንተ እርሱን አምናችሁ ወደ መንግሥተ ሰማያት የሚያወርሰው እርሱ በመካከላችሁ አለ ሲል እርሱ የመንግሥተ ሰማያት ባለቤት እርሱ የሚወረስ መሆኑን ጌታችን ኢየሱስ ክርስቶስ አስተማረ። የአቡነ ዘበሰማያት ጸሎት የሚጀምረው በዚህ ነው። ሶስተኛውን ስናነሳ ፈቃድህ በየት እንደሆነ፣ አቤት በሰማያት እንደሆነ እንዲሁም በምን ይሁን? በምድር ይሁን። ምንህ ምንህ ፈቃድህ። የሰማይ ፈቃድ ምንድን ነው? የሰማይ ፈቃድ እንደ ሥጋ ሐሳብ ማሰብ አይደለም። የሰማይ ፈቃድ ዘላለማዊ ነው። ስለዚህ ያ ፈቃድህ በማን ይሁን? በምድር ላይ ይሁን፣ በምናመልከው በእኛ መሃል ይሁን። አያችሁ፣ በሰማይ ያለውን ፍቃድ በእኛ መካከል እንዲኖር። አብ ወልድን እንደሚወድ እኔ ደግሞ እናንተን እንደምወድ እንዲሁ ተዋደዱ። ይሄ የማ ፍቃድ ነው? ይሄ የማ ፍቃድ ነው? የእግዚአብሔር ፈቃድ ነው። እንዋደድ ዘንድ የማ ፍቃድ ነው? በሰማይ ሰላም አለ። ሰላም በየት ይሆን ዘንድ? በምድር ይሆን ዘንድ። እረኞች የዘመሩትን ዝማሬ ታስታውሳላችሁ? በልደት ምንድን ነው ያሉት? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። በሰማያት የሆነው ሰላም በየት ይሁን? በምድር ይሁን። ሰው በእግዚአብሔር ፈቃድ ስለማይኖር የሚዋጋበትን ሮኬት ያመርታል። የእግዚአብሔር ፈቃድ ግን ሰላም ነው። ይሄ ነው በውስጣችን ሁሌ የምናደርገው ነገር የእግዚአብሔር ፈቃድ ነው ወይ? እግዚአብሔር የሚፈልገው የእኛም የዕለት ጸሎታችን የሚገርም እኮ ነው። ከጸሎታችን ጋር ተራርቀን የምንኖር ሰዎች፣ ከጸሎት ጋር የተራራቅን ሰዎች የምንጸልየው የእግዚአብሔር ፈቃድ በማን እንዲሆን? አቤት፣ በምድር እንዲኖር። እኛ የምንኖረው ደግሞ በፍጹም ከእግዚአብሔር ፈቃድ ጋር የተለየ ነው። ስለዚህ አንድ ክርስቲያን ኑሮው፣ ሕይወቱ፣ ውሎ እንደ ማን ፈቃድ ሊሆን ያስፈልገዋል? እንደ እግዚአብሔር ፈቃድ ሊሆን ያስፈልገዋል። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ የነገረንን እንይና የእግዚአብሔር ፈቃድ ማለት ምን ማለት እንደሆነ ማየት እንሞክራለን። በሮሜ መልእክቱ ምዕራፍ 12 ቁጥር 2 ላይ ያለ ኃይለ ቃል ነው። እንዲህ ይነበባል። ከቁጥር 1 ልጀምረው፣ አረፍተ ነገሩ ሙሉ እንዲሆን። እንግዲህ ወንድሞች ሆይ፣ ሰውነታችሁ እግዚአብሔርን ደስ የሚያሰኝና፣ ከኔ ጋር ናችሁ? ሰውነታችሁ እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ አለ ቅዱስ ጳውሎስ። እግዚአብሔርን ደስ የሚያሰኝ ንጹሕ መስዋዕት አድርጋችሁ ታቀርቡ ዘንድ በማን እለምናችኋለሁ አለ? በእግዚአብሔር ርኅራኄ እለምናችኋለሁ። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝም ፍጹም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ አለ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቅዱስ ጳውሎስ የእግዚአብሔር ፈቃድ ምን እንደሆነ ሲያውቅ እኛ እንቀደስ ዘንድ፣ ለእግዚአብሔር ንጹሕ መስዋዕት እንሆን ዘንድ፣ ትቀደሱ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ብሎ ከተናገረ በኋላ የእግዚአብሔር ፈቃድ እርሱም በጎ ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ ነው። ተመልከቱት። ስለዚህ የእግዚአብሔር ፈቃድ ምንድን ነው? በጎ። የእግዚአብሔር ፈቃድ ምንድን ነው? ለአእምሮ የሚመች። የእግዚአብሔር ፈቃድ ምንድን ነው? ፍጹም። ሌላውስ ደስ የሚያሰኝ ነው ይላል። ከኔ ጋር ናችሁ? አያችሁ። ስለዚህ የእግዚአብሔር ፈቃድ ደስ የሚያሰኝ፣ በጥቅሉ እግዚአብሔር በእኔ ሕይወት ውስጥ ፈቃዱ ምንድን ነው ብለን ከጠየቅን እግዚአብሔርን እንመስል ዘንድ፣ ምን እንመስል ዘንድ? ማንን እንመስል ዘንድ? ማንን እንመስል ዘንድ? እግዚአብሔርን በምኑ ነው የምንመስለው? በምኑ ነው የምንመስለው እግዚአብሔር? ተመልከቱ። ስንፈጠር ማንን መስለን ተፈጠርን? አቤት፣ ሌላ አዲስ ነገር እኮ አይደለም ሁኑ ያለን። ማንን መስለን ተፈጠርን? አያችሁ፣ እግዚአብሔርን መስሎ የተፈጠረ ሰው ማንን መስሎ መኖር አለበት? አያችሁ፣ አንዳንዴ ምርር ስትሉ አዳም ሲያፈርስ እግዚአብሔርን መምሰል ተወ፣ ተወ። እግዚአብሔርን ወደ መምሰል መንገድ እንሄዳለን። ለዚህ ነው ክርስትና ምንድን ነው አልኩኝ? አቤት፣ እግዚአብሔርን መምሰል፣ እግዚአብሔርን ወደ መምሰል የሚደረግ ጉዞ ነው የሚደረግ። ቅዱስ ጳውሎስ እኔ ክርስቶስን እንደምመስል አለ። ማን እመስላለሁ አለ?
ማንን መስላለሁ አለ? ክርስቶስን ነው የምመስለው አለ። እሱ በሄደበት ጎዳና፣ እሱ ባስተማረው ትምህርት ሄዳለሁ። ስለዚህ እናንተ ደግሞ ማንን ምሰሉ አለ? እኔን ምሰሉ፣ እኔን ምሰሉ። ይሄንን ከተረጎመ ቅዱስ ጳውሎስ የእግዚአብሔር ፈቃድ በጎ ደስ የሚያሰኝ ብሎ ተናግሮታል። ይሄንን ስናስብ ከእግዚአብሔር ፈቃድ ጋር ደግሞ እንዳንቀላቅላቸው የእግዚአብሔር ፈቃድ ያልሆነውን ደግሞ ነገር ልንገራችሁ። መደሰት ሁሉ የተደሰትንበት ሁሉ የእግዚአብሔር ፈቃድ ነው ደግሞ እንዳንል፣ ከኔ ጋር ናችሁ? የምንደሰትበት ነገር ሁሉ ምን አይደለም፣ መለየት የሚያስፈልገው ለዚህ ነው። ለምን ሰው ጭፈራ ቤት ሄዶ ደስ አለኝ ይላል? የእግዚአብሔር ፈቃድ ነው? የእግዚአብሔር ፈቃድ ነው አይደለም። ያስደሰተን ሁሉ የእግዚአብሔር ፈቃድ አይደለም። ኃጢአት የእግዚአብሔር ፈቃድ ነው? አንዳንድ ሰዎች ኃጢአት ሰርተው ይደሰታሉ። ያ የእግዚአብሔር ፈቃድ ነው? አይደለም። ያስደሰተን ነገር ሁሉ እንደማ ፈቃድ የሆነ ደስታ የእግዚአብሔር ፈቃድ ያለበት ደስታ ሊሆን ያስፈልገዋል። ስለዚህ እግዚአብሔር የፈጠረን ያዘጋጀን ዓላማው እሱ የመንግስቱ ወራሾች እንድንሆን። ዓለም ሲመጣ እኮ ዓለምን ሲጠቀልል ዓለምን ሲያሳልፍ ጌታችን ኢየሱስ ክርስቶስ ሲመጣ ዓለም ሳይፈጠር ወዳዘጋጀውላችሁ ምን ግቡ? መንግስት ግቡ። እግዚአብሔር መጨረሻ ለኛ የሚሸልመን መንግስቱ ነው። አባት ወላጅ ለልጁ ያለውን ሁሉ ምን እንደሚያደርግ እንደሚያወርሰው መንግስተ ሰማያትን ያወርሰን ዘንድ ስንል ፈቃዱን የሚፈጽም ሰው ለእርሱ ነው እግዚአብሔር መንግስቱን የሚያወርሰው። ስለዚህ መደሰት ሁሉ የእግዚአብሔር ፈቃድ እንዳልሆነ ልናስተውል ያስፈልጋል። ማዘን ሁሉ ደግሞ ወይም ስላዘንን የእግዚአብሔር ፈቃድ አይደለም እንዳንል ያስፈልጋል። አንዳንዴ የእግዚአብሔር ፈቃድ በምን ውስጥ ይገለጣል? በሐዘን ውስጥ ሁሉ ይገለጣል። በሐዘን ውስጥ ይገለጣል። ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 7 ቁጥር 8 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 8 ላይ አንድ የሚያስተምረን ትምህርት አለ። እንዲህ ይላል። በመልእክቴ ያሳዘንኳችሁ ብሆን እንኳን አልጸጸትም አለ። የተጸጸትኩ ብሆን እንኳን ያን መልእክት ጥቂት ጊዜ ብቻ እንዳሳዘናችሁ አያለውና አሁን ለንስሐ ስላዘናችሁ ደስ ብሎኛል እንጂ ስላዘናችሁ ብቻ አይደለም። የላኩላችሁ መልእክት ከተግሳጽነቱ የተነሳ ሊያሳዝናችሁ ይችላል አለ። በዛ መልእክት እኔ ምን አልልም አለ፣ አልጸጸትም። ትንሽ የምትነጫነጩብኝና የምታዝኑብኝ ለጥቂት ጊዜ ነው አለ። እንደውም ስላዘናችሁ ምን ይለኛል አለ። ምን ይለኛል? ደስ ይለኛል። አንዳንድ ሰው አለ የማይመች ትምህርት ከተማረ እሱን የሚገስጸው ትምህርት ሲሆን ይህ ሰው እያበዛው ይላል። በእግዚአብሔር ትእዛዝ በመምህራን ተግሳጽ የሚነጫነጭ ብዙ አለ። እንዲህ ባይናገር ጥሩ ነው፣ እንዲህ ባይል ጥሩ ነው ይላል። ያሳዝናል። አንዳንድ ጊዜ ምዕመናንና አገልጋዮች ሁሉ የሚጋጩበት ጊዜ አለ። ይቅርታ ጠይቅ የሚባልበት ጊዜ አለ። ሁሌ እንደምላችሁ እየተገሳጸጽን እየተራረምን በደንብ እየተነጋገርን የምንሄደው መንገድ እንጂ በሌለን ቅድስና ቅዱስ ቅዱስ እየተባባልን ሲኦል አንወርዳትም። በሕይወት በአገልግሎት ዘመኔ የማምነው ይሄንን ነው። የማንንም ፊት አይተን እነከሌ ያኮርፋሉ እነከሌ ይደሰታሉ ብለን ሰዎችን አስተሳሰብ አይደለም። አንዳንዱ ሰው ምንድን ነው ሰው በምን ይደሰታል ብሎ ይሰብካል። አንዳንድ አገልጋይ ሰውን የሚያስደስተው ሳይሆን ለሰው የሚያስፈልገው ነው መሰበክ ያለበት። አንድ ሁለተኛ የእግዚአብሔር ሐሳብ መሰበክ አለበት። አንዳንዱ ሰው ልክ ልካቸውን ንገርልኝ ይላል። ሰው አይደለም የሚናገረው፣ እግዚአብሔር እኮ በቃሉ ልካችን ነግሮናል። ስለዚህ የእግዚአብሔርን ፈቃድ ነው ማስተማር ያለብን። ቅዱስ ጳውሎስ ለዚህ ነው ስላዘናችሁ ደስ ብሎኛል ስለ ንስሐ አለ።
ስለዚህ አንዳንድ ጊዜ እንደ እግዚአብሔር ፈቃድ የሆነ ሐዘን በራሱ የእግዚአብሔር ፈቃድ ነው እንጂ ስለተደሰተ ብቻ አይደለም። የኢዮብን ታሪክ እናያለን። አሁን የኢዮብ ታሪክ በሕይወቴ ይደገም የሚል ሰው አለ እዚህ መሃል? አለ አለ እንዴ? የኢዮብ ታሪክ ደስ የሚለው ሲሰሙት ብቻ ነው። የአብርሃም ታሪክ በእኛ ቢደገም ልጅህን ሰዋ ደስ ይላል? ደስ ይላል? አያስደስትም። እንደ አብርሃም ከካራን ውጣ፣ ከምታውቀው ከዘመድህ ምንም ባልተጨበጠ በማታውቀው ከኖረበት ጎጡን ከሚያውቀው ሀገር ተነስቶ በል እኔ ወደማሳየህ ሀገር ሂድ። ስታዩት የሀገር እዛ ዘመድ የላችሁ፣ እነማን እንደሆኑ አታውቁትም። እንኳን የማናውቀው ሀገር ቀርቶ state እንቀይራለን። ሄደን state ኡን አይተን county ው ምኑ ምኑ በደንብ ሰዎች ገፋፍተው ካሟሟቁ በኋላ አለ state የምንቀይረው። ዛሬ ተነስታችሁ እንደው በህልማችሁ ወደ ኒውዮርክ ሂድ ቢል እግዚአብሔር ትሄዳላችሁ? ትሄዳላችሁ? አትሄዱም። አንሞክራትም። አያችሁ፣ ከዛ ሐዘን በኋላ አብርሃም የተባረከውን በረከት ተመልከቱ። አብርሃም የተባረከውን በረከት፣ ኢዮብ የተባረከውን በረከት። እኛ የልጆቹ ሞት ላይ የንብረቱ የሀብቱ ማለቅ ላይ እሷን ዘሎ መባረኩ ላይ ግን ደስ ይለናል። መባረኩ ላይ ደስ ይለናል። ለዚህ እኮ ነው ዳቦውም የበረከት ነው፣ ሲዲውም የበረከት ነው፣ መጽሐፉ በረከት በረከት በረከቷን ብቻ ወጮች ስለምንወድ ነው። ምኑን ግን እንጠላለን? መከራው። ስለዚህ የሚያስደስተን ነገር ሁሉ የእግዚአብሔር ፈቃድ አይደለም። በደስታ ውስጥ ያለውን ፈቃድ እግዚአብሔር ፈቃድ ነው ወይ ብለን መመዘን ያስፈልጋል። ስላዘንን ደግሞ ይሄ ክፉ ነው እንዳንል ያስፈልጋል። በሐዘን ውስጥ የእግዚአብሔር ፈቃድ አለ ብሎ ምን ማድረግ ነው? መመርመር ያስፈልጋል። ለምን እነ ኢዮብ ከሐዘን በኋላ መከራ፣ ከሐዘን በኋላ ጸጋን ስላገኙ የእግዚአብሔር ፈቃድ በሐዘናቸው ስለነበረ ነው። ሌላው መልካሙን ነገር ብቻ ስለተቀበልን የእግዚአብሔር ፈቃድ አድርገን እናስበዋለን። መልካሙን ብቻ መቀበል፣ ሁሉ መልካም የእግዚአብሔር ፈቃድ ነው። ሁሉ መልካም ነገር የእግዚአብሔር ፈቃድ ነው። ሁሉ መልካም ነገር የእግዚአብሔር ፈቃድ ነው። ሰው ከኃጢአት የተነሳ ተቀብሎ ለምሳሌ ባለጠጋ ነው። ባለጠግነት ኃጢአት አይደለም አይደል? ከባለጠግነት በኋላ ያለው ነገር ነው። አንድ ሰው ቋንጃ ቆርጦ ገንዘብ ዘርፎ ባለጠጋ ሊሆን ይችላል። ያለሱ መልካም ነው። የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ አይደለም። እኛ ከዚያ ይልቅ የኢዮብ መከራ ደስታ ነው። ከዚያ ይልቅ የአብርሃም ስደት ምንድን ነው? መልካም ነው። ስለዚህ መልካምነትን በራሱ በደንብ አድርገን ልንፈትሸው ልናየው ያስፈልጋል ማለት ነው። ስለዚህ በሕይወታችን እንዲሆን ያሰበው ነው። እግዚአብሔር በሕይወታችን እንዲሆን በጎነት፣ ሰላምን የሚያሰጥ ሊሆን ያስፈልጋል። ለምን መሰላችሁ ይህን ነገር በደንብ ማወቅ ያለብን? በሕይወታችን ውስጥ ስንኖር ሁለት ፈቃድ ስለምናደርግ ነው። አንድ የእግዚአብሔር ፈቃድ እንዳለ ሁሉ የማን ፈቃድ አለ? የማን ፈቃድ አለ? የስጋ ፈቃድ። የስጋ ፈቃድ። ቅዱስ ጳውሎስ በመልእክቱ ላይ በሮሜ መልእክቱ ምዕራፍ 8 ላይ ምዕራፍ 8 ቁጥር 5 ላይ የነገረን ነገር ይሄን ነው። አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛ ሰጡ እንጂ እንዳሰብን አይደለም። ስለዚህ ቲቶ አስቀድሞ እንደጀመረ እንዲሁ ይህንን ቸር ስራ ደግሞ በእናንተ ዘንድ ሊፈጽም ለመንን። ነገር ግን በነገር ሁሉ በእምነትም በቃልም በእውነትም በትጋት ሁሉ ለእኛ በፍቅራችሁ እንደተረፋችሁ በዚህ ቸር ስራ ደግሞ ትረፏል። የእግዚአብሔር ፈቃድ እንዲህ ስለሆነ ነው። የእግዚአብሔር ፈቃድ እንዲህ ስለሆነ ነው። ቅዱስ ጳውሎስ በኤፌሶን መልእክቱ የሥጋ ፈቃዳት እኚህ ናቸው አለ። ስለዚህ በውስጣችን የሚመላለሰው ሁለት ፈቃድ ነው ማለት ነው። ሰው መመርመር ያለበት በጎውንም ነገር ሲያይ መመርመር አለበት። ክፉ ነገር ነው ብሎ ሲገጥመውም ደግሞ መመርመር አለበት። ክፉ በምንላቸው ገጠመኞች ውስጥ ደግሞ የማን ፈቃድ ስላለ የእግዚአብሔርን ፈቃድ ሊኖር ይችላል። በዓለማችን ላይ በኋላ እናየዋለን። አሁን በዓለማችን ላይ ትልቅ ቀውስ ነው አይደለም? ዓለም በፍርሃት ውስጥ የተናጠበት ጊዜ ነው። ነገር ግን አንድ ክርስቲያን ቆሞ በዚህ ውስጥ የእግዚአብሔር ፈቃድ ምንድን ነው ብሎ መጠየቅ አለበት። ግልጽ ነው። መለያየቱ፣ ሰላምታ አይሰጣጥም፣ ሰው 250 ሆናችሁ እንዳትሰበሰቡ ከሚለው ጀርባ የእግዚአብሔር ዓላማ ምንድን ነው ብሎ ክርስቲያን ይጠይቃል። እንድንረብሽ ይፈልጋል እግዚአብሔር። ኤርሚያስ ያለውን ነገር እናንብብ። ትንቢተ ኤርሚያስ ምዕራፍ 29፣ ምዕራፍ 29 ቁጥር 11 እናነበዋለን። ትንቢተ ኤርሚያስ ምዕራፍ 29 ቁጥር 11 እንዲህ ይላል፣ ለእናንተ የማስባትን ሐሳብ እኔ ያውቃለሁ አለ። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። የእግዚአብሔር ሐሳብ ለእኛ ተስፋ የሚያሰጥ ነው፣ የተስፋ ነው። ይህቺ ሐሳብ ደግሞ የሰላም ሐሳብ ነው እንጂ የክፉ ነገር ሐሳብ አይደለም። የምን ሐሳብ አይደለም? የምን ሐሳብ አይደለም? የክፉ ሐሳብ አይደለም። አሁን አንድ እውነት እናውቃለን። የእግዚአብሔር ሕዝቦች፣ ተሳክቶልን እንዳሰብነው ኃጢአት ብንሰራ የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ ምን ስላልሆነ? ኃጢአትን ስለማይጨምር። አንዳንዱ ሰው ኃጢአት የሰራው ራሱ በማን ፈቃድ አድርጎ ያስበዋል? ማድረግ የቻልናቸው ነገር ሁሉ የእግዚአብሔር ፈቃድ አይደለም። አቅዶ ገንዘብ ይዞ መጠጥ ቤት ሄዶ ጠጥቶ በሰላም ወደ ቤቱ የተመለሰው የእግዚአብሔር ፈቃድ ነው? የእግዚአብሔር ፈቃድ ነው አይደለም። አያችሁ፣ የእግዚአብሔር ፈቃድ ደስታ ነው ስንል ደግሞ ሰዎች አንዳንዴ በጭፈራ ይደሰታሉ። አይደለም። ጠላታችን ነው የሚሉትን ሰው ስለደበደቡ ሰዎች ይደሰታሉ። ያ ደስታ ግን የእግዚአብሔር ፈቃድ ነው? አያችሁ፣ ደስታ መመርመር አለበት። ደስታ ስንመረምረው በእግዚአብሔር ቃል፣ ሰላምን ስንመረምረው ከእግዚአብሔር ቃል። ለዚህ ነው ጌታችን ኢየሱስ ክርስቶስ ምን አለ? እኔ የምሰጣችሁ ሰላም ማን እንደሚሰጣችሁ አይደለም። ስለዚህ ዓለም ሰላም ይሰጣል ማለት ነው። ከኔ ጋር ናችሁ? ዓለም ሰላም ይሰጣል። ወንድምን ስለተበቀልከው ስጋ ደስ ይለዋል። ወንድምን ስላኮረፍከው ስጋ ደስ ይለዋል። ስለጠጣህ ደስ ይልሃል። አንዳንድ ጊዜ ሰው ብትን ብሎ ሲሰክር በቃ እንደሱ ማለት እኔን የመሰለ ደስተኛ አለ ይላል። ልክ ሲለቀው ምን ነክቶኝ ነው? ወደ ምን ይመለሳል? ወደ ጸጸቱ ይመለሳል። የዓለም ሰላም አንድ ቫይረስ እኮ ነው። የዓለምን ሰላም ምን አደረገው? ይገርማል። የዓለምን ሰላም ሁሉ አጠፋው። አሁን እስከ ዛሬ ታመው ሆስፒታል ለተኙ ሰዎች ትራምፕ ይገደው ነበር? ይገደው ነበር? በቃ ጠዋትም ተነሳ መድረክ ላይ state of emergency፣ state of emergency ምንድን ነው? ተመልከቱት። የዓለም ሰላም በአንድ ጥይት ይበተናል፣ በአንድ ጥይት ይረበሻል። እኔ የምሰጣችሁ ሰላም ግን ማን እንደሚሰጣችሁ አይደለም ማለት ዓለም እንደሚሰጣችሁ ሰላም አይደለም። በሐዘን ውስጥም እግዚአብሔር ሰላም ይሰጣል። በሕመም ውስጥም እግዚአብሔር ሰላም ይሰጣል። እንደዛ አይነት ሰላም ነው እኔ የማስባት ሀሳብ። ስለዚህ አንድ ሰው ሳይጎድል ወደ እግዚአብሔር መንግሥት መግባት የማን ፈቃድ ነው? የማን ፈቃድ ነው? የእግዚአብሔር ፈቃድ እንደሆነ ልናስተውል ያስፈልጋል። ከኔ ጋር ናችሁ? ከኔ ጋር ናችሁ? አምላካችን እግዚአብሔር ከሁላችን ጋር ይሁን። ሌላው ስለ እግዚአብሔር ፈቃድ የተገለጠበትን አንቀጽ እንመልከት። ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። ፈቃደ እግዚአብሔር ማለት ምን ማለት ነው የሚለው በማርቆስ ወንጌል ምዕራፍ 3 ቁጥር 35 ላይ ያለ ኃይለ ቃል ነው። ጌታችን ኢየሱስ ክርስቶስ በአንድ ጊዜ እያስተማረ እያለ እመቤታችን ቅድስት ድንግል ማርያም ከነ ያዕቆብ ጋር መጣች።
ጌታን ልጇን ልትፈልግ እናትና ወንድሞቹ መጡ ይላል። የያዕቆብ ልጆችና ሌሎቹንም እናቱና ወንድሞቹ መጡ። በውጭም ቆመው ወደ እርሱ ልከው አስጠሩት አስጠሩት አስጠሩት። ብዙ ሰዎችም በዙሪያው ተቀምጠው ነበሩና እነሆ እናትህና ወንድሞችህም በውጭ ቆመው ይፈልጉሃል አሉት። ከኔ ጋር ናችሁ? ተመልከቱት። አሁን እናቱ ነች የምትፈልገው። ከጉባኤ ያስጠራችው። የመለሰበት ጥበብ እናትህና ወንድሞች ይፈልጉሃልና ውጣ ሲሉት አንደኛ እያስተማረ ያለውን ወንበር ሊያጥፍ ነው። ሁለተኛም መጀመሪያ የማን ፈቃድ መፈጸም በሕይወታቸው እንዳለ ሲነግራቸው እንዲህ ብሎ መለሰ። መልሶም እናቴ ማናት? ይገርማል። ስለማያውቃት ነው፣ ስለማያውቃት ነው። እናቴ ማናት አለ። መጽሐፍ ቅዱስ እኮ ዮሐንስ ሲናገር የኢየሱስ እናት ብሏል አይደል እንዴ? እናቴ ማናት? ወንድሞቼስ እነማን ናቸው አላቸው። በዙሪያም ተቀምጠው ወደ ነበሩት ተመለከተና እነሆ እናቴ፣ እነሆ ወንድሞቼ፣ የእግዚአብሔር ፈቃድ የሚያደርግ ሁሉ እርሱ ወንድሜ ነው እህቴም እናቴም ነው አለ። ተመልከቱት። የማንን ፈቃድ የሚያደርግ? የእግዚአብሔርን ፈቃድ የሚያደርግ። እነዚያ ቁጭ ብለው መስማታቸው እንደ እህት፣ እንደ ወንድም፣ እንደ እናት ተቆጠረላቸው ማለት ነው። የእግዚአብሔር ፈቃድ የእግዚአብሔርን ቃል መስማት ስለሆነ፣ የእግዚአብሔርን ቃል መስማት ስለሆነ። ሌላው በአንደኛ ዮሐንስ መልእክት ላይ፣ በአንደኛ ዮሐንስ መልእክት ምዕራፍ 2 ላይ የተነገረው ኃይለ ቃል ነው። ስለ እግዚአብሔር ፈቃድ ስናነሳ ስንማር ቅዱስ ዮሐንስ በምን መልኩ የእግዚአብሔርን ቃል ወይም የእግዚአብሔር ፈቃድ ምን ማለት እንደሆነ ሲገልጽልን ያሰፈረበት የትምህርት ኃይለ ቃል ነው። በአንደኛ ዮሐንስ ምዕራፍ 2 ቁጥር 17 እንደሚል ቃል አስቀምጧል። ዓለሙም ያልፋል፣ ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ስለዚህ ለዘላለም የሚኖረው ደግሞ የእግዚአብሔር ቃል ነው። ሰማይና ምድር ምን ይላል? ያልፋል። ምን ግን አያልፍም? ቃሌ ግን አያልፍም። በእግዚአብሔር ቃል ውስጥ ያለ መለወጥ፣ ለቅድስና መኖር፣ በስነ ምግባር መኖር፣ ይሄ የእግዚአብሔር ፈቃድ ነው። ዓለም ሁሉ ያልፋል። አሁን የምናየው ነገር ሁሉ ያልፋል። ዓለሙ ምን ይላል? ያልፋል። ዓለሙ ብቻ አይደለም፣ በውስጡ ያለው የእናንተ ምኞት ያልፋል አለ። የምንሮጥለት የደከምንለት ነገር ሁሉ ምን ይሆናል? ያልፋል። የማያልፈው ምንድን ነው? የማያልፈው ምንድን ነው? የእግዚአብሔር ቃል አያልፍም፣ የእግዚአብሔር ፈቃድ አያልፍም ብሎ ቅዱስ ዮሐንስ የነገረን ይህንን ነው። ስለዚህ የእግዚአብሔር ፈቃድ ደስታ ነው። የእግዚአብሔር ፈቃድ ሰላም ነው። አንድን ነገር ከመቀበላችን በፊት ይህ የእግዚአብሔር ፈቃድ ነው ወይስ አይደለም ብለን አንድን ነገር ከመቀበላችን በፊት ጥቂት ነገሮችን ማወቅ እንዳለብን ላስገነዝባችሁ እፈልጋለሁ። አንድ ክስተት ሲከሰት ይህ ነገር ለእኔ መልካም ነው ወይ ብሎ ማሰብ፣ ከእግዚአብሔር ቃል አንጻር ይሄ ለእኔ መልካም ነው ወይ? ለባልንጀራዬ መልካም ነው ወይ? ለሀገሬ መልካም ነው ወይ? አንዳንዴ ለእኔ መልካም መስሎኝ ለሰው የማይጠቅም፣ ለባልንጀራዬ የማይጠቅም ከሆነ እሱን መመርመር አለብኝ። ስለዚህ መልካም ነው ወይ ብሎ ማሰብ። ከኔ ጋር ናችሁ? ሔዋን እኮ ምንድን ነው የተባለችው? አዳምና ሔዋን ይህንን በለስ ብትበሉ ምን ትሆናላችሁ? ምን ትሆናላችሁ? ዓይናችሁ ይበራል፣ እንደ አምላክ ትሆናላችሁ። ደስ አይልም? ደስ አይልም? ምንም በሌለበት ተነስቶ ይሄንን ብትበሉ ምን ትሆናላችሁ? አምላክ ትሆናላችሁ። አምላክ መሆን አያስደስትም እንዴ? ስላስደስታቸው እኮ ነው የበሉት። ምን ለመሆን? ምን ለመሆን? አምላክ ለመሆን። የሚገርመው የሚያስደስተው ነገር መልካም ስለመሰለ ብቻ አይደለም። አንድን ነገር ሰላም ነው ወይ? ለእኔ መልካም ነው ወይ? ለባልንጀራዬ መልካም ነው ወይ? አንዳንድ ጊዜ ባልንጀራችንን ጎድቶ ለእኛ የሚጠቅም ነገር አለ። ብዙ የምናደርጋቸው ነገሮች፣ ይሄ ኃጢአት ነው። ለእኔ የሚጠቅም ነገር ለማን መጥቀም አለበት? ለባልንጀራዬ መጥቀም አለበት። ይህንን ነገር ባደርገው ለሀገሬ ይጠቅማል ወይ? ይህንን ነገር ባደርገው ለጎረቤት ይጠቅማል ወይ? ስለዚህ አንድን ነገር ከመቀበላችን በፊት ይህ ነገር መልካም ነው ወይ ብሎ ማሰብ መፈተን ይጠይቃል። ሁለተኛው አንድን ነገር ከመቀበላችን በፊት ለጊዜያዊ ጥቅምና ፍላጎቴ ነው ወይስ ዘላቂ ነው? የእግዚአብሔር ፈቃድ ጊዜያዊ አይደለም። የእግዚአብሔር ፈቃድ ምን አይደለም? ጊዜያዊ አይደለም፣ ዘላቂ ነው የምናደርገው ነገር። ሰው ሲጾም ዘላቂ ጽድቅ ነው። ሰው በጎ ነገር ሲያገኝ ምንድን ነው? ዘላቂ ነው። ስለዚህ ጊዜያዊ አይደለም ማለት ነው። ሶስተኛና መሰረታዊ ነገር የሚገጥሙንን ነገሮች ሁሉ ከእግዚአብሔር ቃል አንጻር ማየት፣ ከእግዚአብሔር ቃል አንጻር ማየት። ቅድም እንዳልኳችሁ የእግዚአብሔር ቃል ወይም የእግዚአብሔር ፈቃድ ምንነቱ የሚለካው በቃለ እግዚአብሔር ነው። በዚህ ድርጊት እግዚአብሔር ይደሰታል ብሎ ማሰብ። እኛ ስለተደሰትንበት ብቻ አይደለም። ማን መደሰት አለበት? ማን መደሰት አለበት? እኛ ተደስተንበት እግዚአብሔር ባይደሰትበትስ? ያ የእግዚአብሔር ፈቃድ ነው? አይደለም፣ አይደለም። እግዚአብሔር ተደስቶበታል ወይ? በእርግጥ በጣም በመሰረት ሀሳቡ እንድናውቅ የሚያስፈልገው ሁሉንም የእግዚአብሔር ፈቃድ በሕይወታችን ሲፈጸም የማናውቃቸው በጣም በርካታ ነገሮች አሉ። አንዳንዴ ካለፈ በኋላ እናውቀዋለን ለምን እግዚአብሔር ያንን በሕይወታችን እንዳደረገ። በሕይወታችን ለምን እንዳደረገ የምናውቀው በኋላ ዘግይቶ ሊገባን ይችላል። ስለዚህ በሕይወታችን የእግዚአብሔር ፈቃድ እንዲፈጸም በመሰረተ ሀሳቡ በሕይወታችን ውስጥ የሚያስፈልገው ነገር አለ። የመጀመሪያው ነገር ማመን ያስፈልጋል። የእግዚአብሔር ፈቃድ በውስጣችን እንዲፈጸም እግዚአብሔር እንዲሰራብን ማመን። እመቤታችን ቅድስት ድንግል ማርያም ወንድ ልጅ ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ ሲባል ጥያቄዋን አቀረበች። እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ አላውቅም እንደምን ይሆንልኛል? መንፈስ ቅዱስ ይመጽእ ላዕሌኪ ወኃይል ልዑል ይጼልለኪ፣ መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይል ይጋርድሻል። ይህ ከመንፈስ ቅዱስ የተነሳ ነው የሚሆነው ባላት ጊዜ ምን አለች? ይኩነኒ በከመ ትቤለኒ። የራሷን ፈቃድ ጠየቀች። የራሷን ፈቃድ ምን አደረገች? ሰጠች። ስለዚህ ማመን ያስፈልጋል። እግዚአብሔር ሆይ በእኔ ፈቃድ ይስራ። ለዚህ እኮ ነው ፈቃድ በሰማይ እንደሆነች ምንድን ነው የምንለምነው? አያችሁ፣ ሁሌ የጸሎታችሁ ማሰሪያ አንድ ቃል ይሁን፣ እግዚአብሔር ሆይ ሁሉ እንዳንተ ፈቃድ ይሁን። እንደኔ ልመና አይደለም። ለምን መሰላችሁ? የእኛ ልመና ሊሆን ይችላል። አንዳንዴ እኮ ጥሩ የለመንን መስሎን ለእኛ ምን እንለምናለን? ለራሳችን ምን እንለምናለን? አዎ፣ ጌታ ሆይ ሁሉ ጸሎቴ እንደማን ይሁን? እንደማን ይሁን? እንደ ፈቃድህ ይሁን። እኔ የለመንኩትን ብቻ አይደለም። አንዳንዴ ተናድጄ ልለምን እችላለሁ። ሆድ ብሶ ልለምን እችላለሁ። ስለዚህ ምን እያደረገ ጌታ እግዚአብሔር የእኛን ጸሎት እያረመ ነው የሚሰማው። እንደወረደ ቢሰማማ የማይጠቅመን በጣም ብዙ ነገር ስላለ ነው። የሚጣፍጥ ምግብ ሁሉ nutrition አለው? አቤት፣ የሚጣፍጥ ምግብ ሁሌ ጥሩ ነው? አይደለም። በጣም ብዙ የማይረባ ግን የሚጣፍጥ ነገር ብዙ አለ። የጸሎታችንም እንዲህ ነው። ስለዚህ ሁሉም ጸሎታችን ጌታ ሆይ ይሄ እንደኔ ሳይሆን እንደማ ፈቃድ፣ አቤት፣ እንዳንተ ፈቃድ። የእግዚአብሔርን ፈቃድ ደግሞ ለመቀበል ምን መሆን? መዘጋጀት። አንዳንድ ጸሎታችንን ካልሰማ የማ ፈቃድ ነው ማለት ነው? የማ ፈቃድ ይሁን ማለት ነው? የእግዚአብሔር ፈቃድ ማመን ያስፈልጋል። የእግዚአብሔርን ፈቃድ ለመቀበል ማመን ያስፈልጋል። ሌላው በሕይወታችን አለማጉረምረም ነው። አለማጉረምረም። እግዚአብሔር በሕይወታችን እንዲፈጸም ባለው ባሰበው ነገር፣ እግዚአብሔር እንዲሆን ባለው ነገር ምን አለማድረግ? አለማንጎራጎር፣ አለማንጎራጎር። ኢዮብ የነገረን ይህን ነው። አንዳንድ ጊዜ ምን ነው ለሰው ያልሰጠኸውን ነገር ለእኔ ሰጠኸኝ እንል የለ፣ እኔ የማልችለውን ሰጠኸኝ፣ አታጉረምርሙ። እግዚአብሔር በዛ ውስጥ ለእናንተ ምን እንደሚያስተምራችሁ እኮ አታውቁትም፣ አታውቁትም። አንዳንዱ ሰው በሚስቱ አንዳንዱ በባሉ በጣም ይማረርና እንደው ምን ሲያቀብጠኝ ነው ይላል። እግዚአብሔር በዚህ በእኔ ውሳኔ ውስጥ ምን ሊያስተምረኝ ነው ብሎ አይችልም። ለዚህ ነው ብዙ ትዳሮች የራሳቸውን ፍቃድ መፈጸም ስለሚፈልጉ ብዙ ትዳሮች ተሰባብረዋል። ብዙ ትዳሮች ተሰባብረዋል። ይሄ የሆነው እናንተ የራሳችሁን መስፈርት አይደለም የምታወጡት። ይሄን ሁሉ ካደረግን በኋላ ምን ማድረግ ነው? ጌታ ሆይ የአንተ ፍቃድ ይሁን፣ የአንተ ፍቃድ ይሁን። ሁሌ ስንጸልይ እኛ ስለወደድናት እኛ ስለወደድነው አይደለም። ጌታ ሆይ በዚህ ውስጥ ሁሉ የማ ፈቃድ ይሁን፣ የማ ፈቃድ ይሁን፣ ያንተ ፈቃድ ይሁን፣ ያንተ ፈቃድ ይሁን። ክርስቲያን የራሱን ስሜት ሳይሆን የማንን ፈቃድ ያስቀድማል? የማንን ፈቃድ ያስቀድማል? የእግዚአብሔርን ፈቃድ ያስቀድማል። የእግዚአብሔር ፈቃድ ምን እንደሆነ ከቃለ እግዚአብሔር አንጻር መርምሮ መፈተን ስላለበት ነው። ሌላው የእግዚአብሔርን ፈቃድ ለመቀበል ክፉውንም ደጉንም ለመቀበል ደግሞ መዘጋጀት። ቅድም እንዳልኳችሁ የእግዚአብሔር ፈቃድ ስንል ሁል ጊዜ ከእግዚአብሔር ምኑን ማግኘት እንፈልጋለን? ደግ ደጉን፣ ደግ ደጉን። በሕይወታችን ውስጥ የሚያስተምረው እግዚአብሔር በዚህ መስመር ብቻ አይደለም። ከወደቅን በኋላ፣ ከተሰበርን በኋላ፣ በብዙ መከራ ውስጥ ካለፍን በኋላ የእግዚአብሔር ፈቃድ ምን እንደሆነ ይገባናል። የኢዮብን ታሪክም አንስተናል። የሰለስቱ ደቂቅን ታሪክ እናንሳ። ሰለስቱ ደቂቅ ሶስቱ ሕፃናት ተሹመው ነው። ነገር ግን ለቆመው ጣዖት ባለመስገዳቸው ተፈረደባቸውና ወደ እሳት ሊቀርቡ፣ ለዚህ ላቆምኩት ምስል ባትሰግዱ ወደ እቶን እሳት ትጣላላችሁ በተባሉ ጊዜ ምንድን ያሉት? ምንድን ያሉት? አንተ ላቆምከው ምስል ምን አንልም፣ አንሰግድም። ወደ እሳት ብንጣል ማን ያድነናል? እግዚአብሔር ያድነናል። ደስ የሚለኝ ቃል የሚቀጥለው ነው። ባያድነንም እንኳ። ከኔ ጋር ናችሁ? ባያድነን እንኳ ማለት ማለታቸው ነው። ብንቃጠል እንኳ። አንዳንድ ጊዜ የእግዚአብሔር ፈቃድ መቃጠልንም ስለሚያጠቃልል አሁን መቃጠል ማንም ያስደስተው የለም። ነገር ግን መቃጠላቸው ለእነሱ ጥቅም እንደሆነ ካወቀ እግዚአብሔር ያደርገዋል። የእነ እስጢፋኖስ በድንጋይ መወገር ጥቅም ነው አይደለም? ጥቅም ነው አይደለም? አቤት ጥቅም ነው፣ ጥቅም ነው። በክርስትና ውስጥ ስለ ክርስቶስ መስቀል በሊቢያ ላይ የተሰዉት ስንሰብ ለእነሱ የሚያስጨንቅ ነው። ነፍሳቸው እስክትወጣ ያለው ስቃይ፣ ነገር ግን ክብር ነው አይደለም? ክብር ነው አይደለም? እነ ቅዱስ ጊዮርጊስን እንድናውቃቸው ያደረገ፣ እንድናከብራቸው ያደረገው እኮ የሞቱበት አሟሟት እኮ ቀላል አይደለም። የእነ እስጢፋኖስ አሟሟት እኮ ቀላል አይደለም። ነገር ግን የእግዚአብሔር ፈቃድ በዚያ እንዲያልፉ ሆነ። እኛ አከበርናቸው። ስለዚህ የእግዚአብሔርን ፈቃድ ለመቀበል ክፉንም ደጉንም ኢዮብ እንዳለ ማለት ነው። ከእግዚአብሔር ደጉን እንደምንቀበል ሁሉ ምኑን መቀበል፣ ጤንነትን እንደምንቀበል ሁሉ ሕመማችንን ምን ማድረግ፣ ሕመማችንንም መቀበል ያስፈልጋል። እግዚአብሔር ይሁን ያለው ፈቃድ እኛ የምናስቀረው አይደለም። አንዳንድ ጊዜ ማንጋፋው የእግዚአብሔር ፈቃድ አለ። እንደዚህ አይነት ፈቃድ ሲሆን ምን ማለት ነው? ቅድም ለዚህ ነው እግዚአብሔር በሕይወታችን የሚሰራውን ነግሮናል። ሁሉንም ነገር ግን አናስተውልም። ዮሴፍ በልጅነቱ ህልም አለመ አይደለ? መጽሐፍ የሚለው ህልም አለመ። የያዕቆብ ከራሔል ያገኘው የመጨረሻ ልጁ ነው። ምን ብሎ ህልም አለመ? ወንድሞቹ በረኝነት ናቸው፣ እሱ ከቤት ነው የሚውለው። ምን ብሎ ተናገረ? እኔ የስንዴ ነዶ አሰርኩኝ፣ የሁሉም የወንድሞቼ ነዶ መጥቶ ለማን ነዶ? ለእኔ ነዶ ሲሰግድ አየው ብሎ ለወንድሞቹ ተናገረ። ይሄ ነገር አበሳጫቸው። በእኛ ላይ ልትነግስ ነው አሉት። አያችሁ፣ አንዳንድ ጊዜ በሕይወታችን የምንጎዳው መጠበቅ ያለብንን ምስጢር ሳንጠብቅ ቀርተን ነው። ዮሴፍ የተጎዳው በዚህ ነው።
ዮሴፍን ሸጡት። ለአባትየው ነገሩት። ልጅህን ቀበሮ በላው ብለው ደም የነካው ልብስ አሳዩት። ዮሴፍን ሸጡት። እነሱ ተገላገል፣ ከዚህ በኋላ ማንም የሚገዛን የለም። እግዚአብሔር ግን የተናገረውን ፈቃድ በዮሴፍ ውስጥ ያሳልፍ ነበረ። ዮሴፍን አልተወውም። በስተመጨረሻ እስር ቤት ገብቶ የእግዚአብሔር ፈቃድ አልተለየውም። ከእስር ቤት አውጥቶ አከበረው። ሳይወዱ በግዳቸው በረሃብ ምክንያት ከእስራኤል መጥተው ለማን ሰገዱ? ለዮሴፍ ሰገዱለት። ለዮሴፍ ሰገዱለት። ወንድማቸው መሆኑን እንኳን ሳያውቁ። ሁል ጊዜ በጸሎታችን ግን ማወቅ ያለብን የጸሎታችን ማጠናቀቅ ይህ ሁሉ ጸሎቴ እንደ እኔ ፈቃድ ሳይሆን እንደማ ፈቃድ፣ እንዳንተ ፈቃድ ይሁን ልንል ያስፈልጋል። ቅዱስ ጳውሎስ ረጃጅም ጉዞዎችን የሐዋርያነት ጉዞን አድርጓል። አንደኛው ጉዞ ወደ እስያ ሄዶ የተመለሰበት ጉዞ ነው። ደርሶ መልስ ያስተማረበት ጉዞ ነው። በመንገድ ላይ ሲመጣ ወደ ኢየሩሳሌም አቅራቢያ ወደ ሶርያ ደረሰ። በዚያ ቂሳሪያ የምትባል ከተማ ላይ አረፈ። ፊልጶስ የሚባል ወንጌላዊ ነበረ ይላል። አራት ልጆች አሉት። እነሱም ነቢያት ነበሩ፣ ይተነብዩ ነበረ። ነቢይነት በሐዋርያት ዘመን ነበረ። በሐዋርያት ዘመን ነቢያት ነበሩ። አጋቦስ የተባለ ሰው የእሱ ልጆች ነቢያት ነበሩ። ቅዱስ ጳውሎስ በዚያ ቤት ገባ። መንገድ ላይ ተቀበሉት። ከባህር ጉዞ ነው የመጣው። ባህሩን ጨርሰው ተጉዘው አጋቦስ ቤት ገባ። አንደኛው የአጋቦስ ልጅ ተነሳና የጳውሎስን መታጠቂያ ቀበቶ ካስቀመጠበት ብድግ አደረገና ራሱን አሰረ። ጳውሎስ አለው፣ ወደ ኢየሩሳሌም ስትሄድ እንዲህ ትታሰራለህ አለው። ትታሰራለህ አለው። አሁን እኔ ዲሲ ስትመለስ ትታሰራለህ ብባል እናንተ ትለቁኛላችሁ? ይቅርብህ አይደለም የምትሉት? በቃ ጳውሎስ እንዳትሄድ ለምን ትታሰርብናለህ አሉት። ጳውሎስ ግን ምን አለ? ያንን እፈጽም ዘንድ እግዚአብሔር ከላከኝ ልቀቁኝ፣ እሄዳለሁ፣ አልፈራም እስሩን አለ። በዚህ ጊዜ ምን አለ? ሲያስቸግራቸው የእግዚአብሔር ፈቃድ ይሁን ብለን ምን አለ? ምን አለ? አጉረመረምን ይላል። ዝም አልን፣ ዝም አልን። አንዳንድ ጊዜ ባይገባንም የእግዚአብሔር ፈቃድ ከሆነ ምን እንላለን ማለት ነው? ዝም እንላለን ማለት ነው። ስለዚህ እግዚአብሔር ፈቃዱን የሚያስተምርበት መንገድ በጣም ብዙ ነው። ትምህርታችንን እናጠቃልል። አሁን ያለው የዓለም ፍርሃትን ተመልከቱት። ምንድን ነው የሚያስተምረን? እንደዚህ ነው። ክስተቶች ሲመጡ፣ ክስተቶች ሲከሰቱ ከእግዚአብሔር ቃል አንጻር ክርስቲያን ምንድን ነው ጥቅሙ ብሎ ያስባል። ምንድን ነው እግዚአብሔር የሚያስተምረን? ምን ተማራችሁ? እስቲ ንገሩ። በዚህ ሰሞን ምን ተማራችሁ? ኮሮና እንደዚህ አድርጎ ዓለምን ሲያውከው ምን ተማራችሁ? አቤት፣ ዓለም በራሱ ተራ መሆኑን አላያችሁትም? አቤት፣ ዓለም በራሱ ተራ ነገር ነው። ሀብት፣ ገንዘብ በዚህ ዓለም መድን ይሆናል? መድን ይሆናል? ቢሆን ኖሮ እነ IMF ብድግ አይዟችሁ ይሉን ነበረ ብለዋል። ድምፃቸውም የለም። የዓለም ሳይንቲስቶች ችግር የለም ብለውናል። You should have to careful አይደል ያሉ? Wash your hand። አሁን ሳኒታይዘር አለ በየሱቁ። እኔ ገዝቼ አላውቅም ነበር ብለው በየ store ኡ ብለው ይገርማል። እኔ የሚያስደንቀኝን ነገር ልንገራችሁ። የእግዚአብሔርን መላእክት ለምን እንደምናከብር ታውቃላችሁ? አንድ የእግዚአብሔር መልአክ በዚህ ምድር ላይ በክብር ቢገለጥ ምድር ትችለዋለች? በምን ምሳሌ ነው ያሳየን? አንድ በዓይን የማይታይ ተራ ቫይረስ ዓለም ምን ይለዋል? ጭጭ። ከአፍሪካ እስከ አውሮፓ እስከ ምን ድረስ። እንደው ድሮ ድሃ ስለሆነ ከአፍሪካ እንዳይገቡ ይባል ነበር። አሁን ከየት ነው እንዳይገቡ የተባለው? ከአውሮፓ። የገንዘብ ጉዳይ ነው እንዴ? አይደለም፣ አይደለም። ስለዚህ በዚህ ውስጥ የእግዚአብሔር ፍቃድ ምንድን ነው ብለን እናስብ። ምንድን ነው እግዚአብሔር ሊያስተምረን የፈለገው? ሰው በብልጥግናው፣ ሰው በሀብቱ፣ ሰው በእውቀቱ ዓለም ብትተማመን ኖሮ ጠበብቶቿ ምን ይሉ ነበረ? አይዟችሁ ይሉ ነበር ብለዋል። የት እንዳሉ አናውቅም። እነ CDC አሁን ላብራቶሪ ይጨምቃሉ፣ ምን ይላሉ፣ ምን ይላሉ። የዓለም ሁሉ ጥያቄ መፍትሄ፣ የዓለም ሁሉ መድኃኒት ማን ነው? ማን ነው? የሚገርመው ነገር አትፍሩ ያለን እግዚአብሔር፣ አይዟችሁ ያለን እግዚአብሔር፣ ተጽናኑ ያለን እግዚአብሔር። እግዚአብሔር ቁጣውን ሲያመጣ አይደለም ራሱ መጥቶ፣ አይደለም ሚካኤል ልኮ፣ አይደለም ገብርኤል ልኮ፣ ቫይረስ እኮ የዓለም አቅም አሳየ አይደለ እንዴ? አዎ። ስለዚህ ምን እያለን ነው እግዚአብሔር? አልሰማ ስንል አስተማሪ ላከ። ምን ላከ? አስተማሪ ላከ። ተስተካከሉ፣ ተስተካከል። ካልተስተካከል እኔ ከላይ እሳት አልክም፣ በኤልያስ ዘመን እሳት አልክም። እዚያቸው ትንሿን ባክቴሪያ ያስነሳና እግዚአብሔር እያንዳንዱ ምን ያደርገዋል? አቅምህ ከባክቴሪያ በታች ነው። ስለዚህ ሰው ምን መሆን አለበት? እንደ እግዚአብሔር ፈቃድ መንገዱ ምን ማለት አለበት? ማስተካከል አለበት። ዓለምን ሲያሳልፍ እግዚአብሔር መላእክቱን ግር አድርጎ እንቶ ማለት አይደለም። የእግዚአብሔር ሕዝቦች፣ ያማ ዓለም የምታልፍበት ነው፣ በክብር የሚያልፍበት፣ በመዓት የሚያልፍበት። ነገር ግን እግዚአብሔር ዓለምን በምን ማሳለፍ ይችላል? በተራ በሽታ ማሳለፍ ይችላል። ስለዚህ ምን አስተማረን? አንትሙሰ ድልዋኒክሙ ንበሩ። እናንተ ምን ብላችሁ ኑሩ? ምን ብላችሁ ኑሩ? ተዘጋጅታችሁ ኑሩ። ያስተማረን እግዚአብሔር ድሃዋ ጎጆ ገብቶ አይደለም ዋይት ሀውስ ውስጥና ትልልቅ የፓርላማ አባላት ውስጥ ገብቶ አንኳኩቶ ነገረን። ድሮ ረሃብ ሲመጣ በሽታ ሲመጣ የሚጨነቁ ማን ነው? የሚጨነቀው ማን ነው? ድሃ። እንደውም አሁን ድሃ እየተጨነቀ አይደለም ይመስለኛል። ቢመጣ ምን ይመጣል ብሎ ስለሚያስብ አሁን እያስጨነቀ ያለው ማለት ነው ሴናተሮችን አይደለም፣ ራሳቸውን quarantine አድርገው ቤታቸው ቁጭ አሉ። ገንዘብ፣ ሀብት፣ ጥበብ በዓለም ላይ ምንድን ነው? ከንቱነቱን አሳይቶናል። ስለዚህ እግዚአብሔር በዚህ ጊዜ ውስጥ የሚነግረን ምንድን ነው? ካህናት መስዋዕቱን እንድናስተካክል። ዓለም እኮ አበደ። የዓለም እብደት ሲደንቀን የራሳችን የቤተክርስቲያን አባቶች ማበዳቸው። ሰው በጎጥ ያስባል፣ እግዚአብሔር እንዴት አይቀየመን? ሰው በዘር ያስባል። ለዓለም የተሰቀለ መድኃኒትን እያመለከ ሰው እንዴት ሰፈር ውስጥ ይገባል? እግዚአብሔር በዚህ አይቀየምም እንዴ? ይቀየማል። ስለዚህ ምን እያለ ነው? ምን እያለ ነው? ተስተካከሉ። የእናንተ አቅም እኔ የፖለቲካ ሳይንቲስት ነኝ እያልክ ሀገር እንደምትበጠብጠው አይደለም። አንድ የማይታይ በአይን የማይታይ ባክቴሪያ አስነስቼ አንተን ጭጭ ማድረግ እችላለሁ ብሎ እግዚአብሔር አቅሙን አሳይቷል። በእኛ ልክ የሆነው። ስለዚህ እንድንጠነቀቅ፣ ራሳችንን እንድናይ፣ ራሳችንን እንድናስተካክል። ክርስቲያን አንድን ክስተት የሚያየው ከዚህ አንጻር ነው። ለምን እግዚአብሔር ይህንን አደረገው? ስለዚህ ራሳችንን እንድናርም እንድናስተካክል አምላካችን የሰጠን ጊዜ በመሆኑ ይሄንን ወቅት በጥበብ። አንዳንዱ ሰው ምን ይላል? እኛ ቤተ ክርስቲያን ለምን በጣም ያስደንቃል። ይሄ ጊዜ እኮ እንደው ሌሎችን public የሆኑ ጉዳዮችን አይደለም፣ የሃይማኖት ተቋማት አዘግቷል አይደል እንዴ? የሃይማኖት ተቋማት አዘግቷል። ይሄ እኮ መልእክት እኮ ነው፣ መልእክት ነው። ራስን ማስተካከያ ጊዜ ለዓለም የተሰጠ አስተማሪ። ነቢያትን ላከ፣ ሐዋርያትን ላከ፣ መምህራን ላከ፣ ዓለም አይሰማም። ስለዚህ እግዚአብሔር ደግሞ ባክቴሪያ ላከና ደግሞ ምን አደረገ? ቫይረስ ልኮ ደግሞ ያስተምራል። ትጠነቀቅ ነው ትጠንቀቅ። የምናርምበት ጊዜ ነው። መጽሐፍ ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ይላል። ስለዚህ እኛ የራሳችንን ድርሻ እንወጣለን፣ እግዚአብሔር ደግሞ በጥንቃቄው ሕዝባችንን ይጠብቃል እንላለን። በዓለም የታዘዘውን ይህንን ክፉ መቅሰፍት እግዚአብሔር እንዲያስወግድልን፣ የዓለምን ሕዝብ ሁሉ እንዲጠብቅልን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።
ምነው ዝም አላችሁ? ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። አምላካችን እግዚአብሔር የአገልግሎት ዘመናቸውን ያርዝምልን። ያስተማረን የመከረን አምላክ ቅዱስ እግዚአብሔር ስሙ በድጋሚ የተመሰገነ ይሁን። እሳቸው ባስተማሩት ትምህርት ላይ አልጨምርም። ወቅታዊ የሆነ ሁላችን ልናደርገው የሚገባ እግዚአብሔር መንፈስ ቅዱስ ባቀበላቸው አስተምረውናል። በተማርነው ትምህርት 30፣ 60፣ 100 ፍሬ አፍርተን መንግስቱን ለመውረስ የበቃን ያድርገን። መዘምራን መዝሙር ልታቀርቡ ተዘጋጁ። አንድ መዝሙር እኔ ዘምራለሁ። የነገውን የአገልግሎት ሁኔታ መልእክት ለማስተላለፍ ሁላችንም በጠዋት እንድንመጣ ብፁዕ አባታችንን ተቀብለን ስርዓተ ቅዳሴው ከተከናወነ በኋላ እዛ ያለው አገልግሎት እንዳለቀ ሁላችንም እዚህ ነው የምንመጣው እና ቅድም ከመምህራንም ከሕፃናት መምህራንም ጋር ስንነጋገር ነበር። ወላጆች ልጆቻችሁን ከመምህራኑ ተቀብላችሁ ቀጥታ ይዛችሁ መታችሁ እዚሁ ይህንን ቤተ ክርስቲያን ግጥም አድርገን እንሞላና የሚያስፈልገውን ጸሎተ ስርዓት እናከናውናለን። ስለዚህ በእናንተ ሕሊና ውስጥ ሊቀመጥ የሚገባው ነገር በሰዓቱ ልክ 6 ሰዓት ቤተ ክርስቲያን ተገኙ። እኛ ቀደም ብለን እንገኛለን። የሰንበት ትምህርት ቤት መዘምራን ብፁዕ አባታችንን ለመቀበል ፈጠን ብላችሁ ኑ። ሕዝበ ምዕመናን 6 ሰዓት።